የፍቅር አድናቂ የራቁት ፎቶ ተገኘባት በማለት ከወዳ ከወዲህ ፎቶዋን እየለጠፋችሁ የምታሯሩጡ ሰዎች ግን ጤነኛ ናችሁ? እውነት እንዲሁ ሳስባችሁ የአእምሮ ዘገምተኛ ትመስሉኛላችሁ። የአስተሳሰብ ድሃ ማለት ነው። እንዴት ሴት ሁነሽ የሴት ልጅን አይብ ታወጫለሽ? አሁን እናንተ ልጅቱን ያዋረዳችሁ መስሏችኋል። ግን እመኒኝ እናንተ ናችሁ የተዋረዳችሁት፣ እናንተ ናችሁ የዘቀጣችሁት። ይቺ ልጅ እኮ እህትሽ ናት፣ እናትሽ ናት። ነገ ሴት ትወልጃለሽ፣ ምን እንደሚያጋጥምሽ አታቂም ማለት ነው። እያንዳንድሽ ፎቶውን ለጥፋችሁ የምታሽከረክሩ እናንተ ለ subscribe ሽ እና ለጥቅምሽ ብለሽ የሴት ልጅ አይብ አደባባይ ላይ ማውጣትሽ ዋጋ ያስከፍልሻል። ዋጋ ትከፍሊያታለሽ እያንዳንድሽ ማለት ነው። እንዴ ምን አይነት ስርዓተ ቢስ ነው? በዚህ ልክ ጨለላችሁ። ሲቀጥል ደግሞ የሆነ ነገር ሲፈጠር ከፍቅር ጋር የምታያይዙት፣ ከሩታ ጋር የምታያይዙት እዛው ራሳችሁን ቻሉ። በቃ እየተባላችሁ ያላችሁት አድናቂዎች ናችሁ። እናንተው አድናቂዎች ራሳችሁን እዛው ችላችሁ ታው ይዋጣላችሁ ማለት ነው። የሆነ ችግር ሲፈጠር እውልኝ የሩታን በጎች እንዴት የሰውን ዘር በግ ትላላችሁ? የሆነ ችግር ሲፈጠር እውልን የፍቅር ዳይፐሮች። አቤት ፈጣሪ ሆይ በስመ አብ! ምን አይነት ጊዜ ነው እየደረስነው? ግን ዛሬ ታይተን ነገ ለምንጠፋ ለዚች አጭር ጊዜ ይህን ያህል መባላት ለጥቅም እኮ ነው። ለጥቅም በቃ subscribe ለማግኘት ከፍ ለማለት እግዚአብሔርን በእንደዚህ የሰራችሁት ብር ለራሱ በረከት የለውም እንዴ። እናንተ እኛ እኮ ማለት ነው ላባችንን ጠብ አድርገን የወር ደመወዝተኛዎች ነን አይደል እንዴ? ምን አለ ስርዓት ያለው ነገር ብንለቅ ለሌሎች አርያ፣ ለሌሎች አስተማሪ፣ ለሌሎች ነገር በቃ ሊድለ ውያችን ልጅ የምትለቀው ነገር ብለን የምንልበትን ብንለቅ በቃ የሆነች ነገር ኩሽ ካለች በፍቅር እኔ እግዚአብሔርን ነው የምላችሁ። እኔ በሩታም ሆነ በፍቅርም እኔ ምንም አይነት እንትን የለብኝም። እግዚአብሔርን ቅሬታ የለብኝም። የምታውቁ ታውቃላችሁ። እኔ የምሰራው በሁሉም ነው። ግን እነ ሩታም ጋር የሆነ ነገር ካየሁ እናገራለሁ ማለት ነው። ግን በዚህ ልክ መስመር አልፌ የእንትና በጎች የእንትና ዳይፐሮች ብዬ አላውቅም። እግዚአብሔር ይመስገን እኔ እንደዚህ አይነት የወረርኩ ሰው አይደለሁም ማለት ነው። ግን በአብዛኛዎቹን ሳያችሁ የእንትና በግ የእንትና ዳይፐር አራሻም ነው። እንዴት የሰውን ልጅ በግ ትላላችሁ እናንተስ? ምን አይነት ደካማነት ነው በግ እንዴ? ፍየል በበዛበት ዘመን እንዴት በግ ትሆናላችሁ? በቃ ያ ሰው እኮ ማለት ነው ማድነቅ መብቱ ነው አይደለ? የፈለገውን ብር መሆን ምን መስጠት መብቱ ነው። በቃ ይችላሉ፣ መብታቸው ነው። ግን መሳደብ መብት የለንም እኛ። እነዛኞቹም ቢሆኑ ደግሞ ዳይፐር፣ ሽንት ጨርቅ። አረ ፈጣሪ ሆይ እኔ እናንተ ካፋችሁ ለምታወጡት እኔ እሳቀቃለሁኝ። ማርያምን በጣም ነው የሚደብረው በዚህ ልክ ከመስመር ማለፍ ማለት ነው። እና እዛ አሁን እኔ ልናገር የፈለኩት ሩታንና ፍቅርን እናንተ በተባላችሁ ቁጥር፣ እናንተ በተያያዛችሁ ቁጥር፣ እናንተ የሆነ ነገር በደረሰባችሁ ቁጥር የልጆቹን ስም አታንሱ፣ እራሳችሁ ይዋጣላችሁ ማለት ነው። አሁን ትናንት ይቺ የራቁት ፎቶ የወጣባትን ልጅ ከፍቅር ፎቶ ጋር ነው እያቀናበሩ የሚያወጣ። ፍቅር ምን ታርጋችሁ? ፍቅር እኮ አታውቃቸውም። አብርሽ ነገሩን ጨርሶታል እኮ። እናንተ የምታውቁን እኛም አናውቃችሁ ብሏል። አለቀ። እኛ እንጂ የምናውቃቸው እኮ እነሱ አያውቁንም አይደለ? ስለዚህ የምንድን ነው የምታሽቃብጡት? ምንድን ነው ያዙ ይልቀቁኝ አላችሁ እኮ። ለቃ ልጆቹን ተዋቸው፣ ተፋቷቸው፣ ህይወታችሁን ኖሩ። ሁልሽም ለጥቅምሽ ነው subscribe ፈልገሽ እንጂ ለሩታም ሆነ ለአብርሽም ሆነ ለፍቅርም ብለሽ አይደለም። አታሽቃብጪ። ለማያውቅሽ ንገሪው እሺ፣ እያንዳንድሽ። እና የሴት ልጅ ፎቶ እንደዚህ ለጥፎ ጡቷን እያሳያችሁ እንደዚህ ለጥፋችሁ እንደዚህ አይነት ነገር ማውጣት እንዴ! ነገ እኮ በፈጣሪሽ ትጠየቂበታለሽ። አንቺ ስላላወለቅሽ አይደለም ማድረግሽ ለራሱ ዋጋ ያስከፍልሻል። እንደዚህ የሴት ልጅ አይብ አውጥተሽ እንደዚህ ማውጣትሽ የእውነት ዋጋ ትከፍሊበታለሽ። ነገ ግን ዛሬ ላይ ይሄ ዩቱብ እኮ ነገ ያቆማል። ነገ ሀገርሽ ስትገቢ ወይ በኔትወርክ ጉዳይ ወይ በሆነ አጋጣሚ በሆነ ችግር ብቻ ይሄ ዩቱብ ልታቆሙ ትችላላችሁ። ግን ዛሬ ላይ የዘራሹ ነገ ደግሞ አንቺ ታጭጀዋለሽ ማለት ነው። እና በዚህ ልክ ባትወርዱ፣ በዚህ ልክ ባትዘቅጡ፣ ልጅቷን በዚህ ልክ ፎቶ እየለጠፋችሁ ከፍቅር ጋር የምታያይዙት ነገር ለምንድን ነው? እሺ normal ኡን ፎቶ ለጥፉ። ጡቷን የሚታይበትን እንዴት ትለጥፋል? በእርግጥ በደንብ አይታይም፣ ግን እናንተ አይምሯችሁ ምን አይነት ቢሆን ነው? ምን አይነት ደካማ ብትሆኑ ነው በዚህ ልክ የዘቀጣችሁት? እኔ ያልገባኝ ነገር እንዴ ብር እንደዚህ ያሰቃ ደግሞ እንኳ ማለት ነው ብር እንኳ ትቀበላላችሁ ምዳለን በአብዛኛው ሰው monetize እንኳ የሆነ አይደለም።